ሰላም ለእናንተ ይሁን የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ዕለታዊ ዜናዎችን ይዤ አስረስ ተረፈ ከእናንተ ጋር ቆይታ አደርጋለሁ። የቤተ ክርስቲያን መሪዎች ለስልጣንና ጥቅም ሽኩቻ መነታረክ ትተን በንስሐ ወደ እግዚአብሔር ፊት መመለስ ያስፈልገናል ሲል ሐዋርያው ዮሐንስ ግርማ ተናገረ። ሐዋርያው ዮሐንስ ግርማ በኢባ ወቅታዊ ያደረገውን ቆይታ ኦቦሌሳ ዶላ እንደሚከተለው ይመለከተዋል።
በዓለም የሚታየው ሴራ ቤተ ክርስቲያን ውስጥ አለ ያሉት ሐዋርያው ዮሐንስ፣ አባቶቻችን ለወንጌል ሲሉ ዋጋ የከፈሉትን ወደ ጎን በመተው ለራሳችን ጥቅምና ዝና፣ ስልጣንና ክብር ስንጋፋ ኖረናል። ለዚህም ንስሐ በመግባት ከሳትንበት መንገድ ልንመለስ ይገባል ብለዋል።
በዓለም ያለው የሴራ ፖለቲካ church ውስጥ አለ። እኔ መሪ ነኝ አይደለ? ራሴም ላይ ነው ፈር church ውስጥ አለ የሴራ ፖለቲካ፣ መጠላለፍ አለ፣ ተንኮል አለ። ከሀገር ይልቅ፣ ከቤተ ክርስቲያን ልዕልና ይልቅ፣ የ church ን purity ንጽህና ከማስጠበቅ ይልቅ፣ ጽድቅ ቅድስናን ከማስጠበቅ ይልቅ፣ አባቶች ዋጋ ከፍለው በደም የተረከብነውን ቤተ ክርስቲያን church የእግዚአብሔርን እውነት ለወንበር ሸጠናል። ወንበር ላይ ስንጋደል ተገኝተናል። ዝና ላይ አይናችን አፍጥጦ ዝና፣ ብር፣ ገንዘብ፣ ሀብት፣ ጥቅም selfless አይደለንም። Anymore selfish ነን። We are so self centered። ለእኔ የሚሆን ምን ጥቅም አለ ነው የምንለው። ለትውልድ ምን ይጠቅማል? ለሀገር ምን ይጠቅማል? ለአካሉ ምን ይጠቅማል? ቤተክርስቲያንን ትውልድን ያነጻል ወይ አይደለም። ለእግዚአብሔር ክብርን ያመጣል ወይ አይደለም። ስሙን ያስከብራል ወይ በትውልድ ዘንድ አይደለም። Anymore ጌታን misrepresent አድርገነዋል እኮ። ከኛ እንደው እግዚአብሔር በምሕረቱ ይርዳን እንጂ ከኛ ወንጌል ማን ነው የሚሰማው? እኛን ያላዳነንን ወንጌል እንዴት አሕዛብ ይሰማሉ? እኛን ያልለወጠንን ወንጌል እንዴት አሕዛብ ይሰማሉ? ግን ይሄ የማይነካ topic፣ የማይነካ የሚያስፈራ issue እስከሚሆን በየስብሰባችን ማለት ነው መወቃቀስ እስከማንችል እንፈራራ ነበረ። ለምን? ወንድም የከሌ የዘር ጉዳይ ከተነሳ ዘሎ ይወጣብኛል ብለን ስለምንፈራ ማለት ነው። መወቃቀስ እንኳን መተራረም አልቻለም። ከኛ ከመሪዎች ህይወት ጀምሮ ለውጥ ያስፈልጋል ኢትዮጵያ ውስጥ። If we mean business፣ ህይወት ብሎን ከሆነ፣ ክብር ብሎን ከሆነ፣ እግዚአብሔር ሊገለን ካልጨከነ ማለት ነው፣ በውርደት ልናልፍ ካልሆነ ማለት ነው፣ we must repent። እግዚአብሔር ወዳየልን ከፍታ መመለስ አለብን። በንስሐ፣ በእንባ፣ በጉልበት ሄደን፣ ማቅ ለብሰን፣ አመድ ነስንሰን፣ ራሳችንን አዋርደን፣ arrogant መሆኑ ስለማያዋጣን ከትልቅ እስከ ትንሽ፣ ከአገልጋይ ከመሪ ጀምሮ ይሄ ሁሉንም ነው የሚመለከተው። ትላልቅ senior የሚባሉ መሪዎችም ጋር gross gross የሆነ ችግር አለ። በጣም ከባድ ነው። በተለይ my goodness አንተ በቃ የሆነ generation አለ። በጣም ከባድ generation አለ። በጣም ከባድ generation። ጥሩ ሰዎች የሉም እያልኩ አይደለም። እግዚአብሔር ለዘር ያስቀራቸው አባቶች አሉ። እኛን ደብቀው አሳድገው ለዚህ ክብር ያበቁን ሰዎች አሉ። ስም ጠርቼ ላመሰግናቸው የምችላቸው አባቶች አሉ። ግን ጥቂት የማይባሉ ደግሞ corrupted የሆኑ መሪዎች አሉ church ውስጥ። I told you there are corrupted leaders in the church።
ትላንት የተዘሩት ክፉ ዘሮች ዛሬ ላይ በቅለው ዋጋ እያስከፈሉን ነው ያሉት ሐዋርያው ዮሐንስ፣ አሁን ላይ ፍሬውን አንቀበልም ማለት አንችልም፣ ምሬቱንም እየቀመስነው ነው ሲሉ ተናግረዋል።
ማር እንኳን ሲበዛ እኮ ያንገሸግሻል ይላሉ አባቶች። እንኳን ዘረኝነት፣ ማር እንኳን ሲበዛ ያንገሸግሻል። የሚያንገሸግሽ ዘረኝነት ነው እዚህ ሀገር ላይ introduce የተደረገው። ላለፉት 2-3 decades እሱን ስንዘራ ነው የሰነበትነው። አሁን ዘሩ በቀለ፣ አደገ፣ ትልቅ ዛፍ ሆነ፣ በቀላል የማይነቀል ፍሬ አፈራ። ዘርተን ኮትኩተን ዛፉን አሳድገን ፍሬው ላይ አንበላም ማለት አንችልም። እየተጋትነው ነው፣ በግድ እየተጋትነው ነው። የዛ ምሬት ውጤት አሁን እየቀመስን ነው። ይመሮናል። ምድሪቱ ተማራለች። ምን እንደምናደርገው ከሀገር ውስጥ ካሉት እስከ ዲያስፖራ ድረስ አባላን ነው የምልህ። አባላን ማለት አብደናል ነው እኔ የምልህ። አብደናል፣ እብደት ነው የምታየው። አሁን ሰሞኑን የምታያቸው ሰላማዊ ሰልፎች፣ የሚነገሩ ነገሮች፣ የሚወጡ ነገሮች ማለት ማለት ሰው rational የሆነ mind ኡን በአግባብ ከተጠቀመ የምንላቸውን ነገሮች ሰው ሊል አይችልም። የምናደርጋቸውን ሊል አይችልም። የምናደርጋቸውን ሊያደርግ አይችልም። ያበድን አይነት ነው እየሆነን ያለ ነው እና እግዚአብሔር ካልደረሰልን በጣም አደጋ ነው። እና ምንድን ነው ይሄ? ሀገራዊ አንድነት እንፈልጋለን ወይ? ሀገራዊ አንድነት እኮ ካልፈልግን ምንም ንግግርም አያስፈልግም እኮ። በቃ ይቻል እንደሆን እኒህ መስመር እናስምርና እንበጣጠስ፣ ግን እንጠፋፋለን እንጂ የሚሆን ነገር አይደለም።
ፖለቲከኞቻችንም የትላንትናውን ትውልድ ለመውቀስ ዛሬ ላይ ተሽለው መገኘት አለባቸው። ወንጀለኞችና ስነ ምግባር የጎደለው ስራ እየሰሩ ያሉትንም ደግሞ ትውልድ የመውቀስ ሞራል ብቃትም የላቸውም ብለዋል።
ፖለቲከኞቻችንም ቢሆኑ እኛም ህዝብ ያለፈውን ትውልድ ስንወቅስና ያለፈው ትውልድ ላይ ጀጅ ስናደርግ ስንናገር ያለፉ መሪዎች ላይ በተለይ ፖለቲከኞቻችንን ስለጠየቅ ወቀሳ ስናቀርብ ህዝባችንና ሀገራችንን ካለፉ አባቶቻችንና መሪዎቻችን በተሻለ ሁኔታ አገልግለን ነው መሆን ያለበት። የወረደ የወረደ ዓይን ያወጣ ሸፍጥና ውንብድና በሰው ስብዕናና humanity ላይ ወንጀል እየሰራን ምንም ያልተማሩ አባቶች ባገኙት አቅም ሰርተው እዚህ ያደረሱትን ሀገር እየመራ እንዲህ አይነት ወቀሳን ለማቅረብ እኔ ይሄ ትውልድ አቅም አለው ብዬ ፖለቲከኞቻችንም እንደ ትውልድም ራሴን ጨምሬ አቅም አለን ብዬ moral ground ም አለን ብዬ ለማለት እቸገራለሁ። አባቶቻችን ተቻችለው አብሮ የመኖርን እሴት አጎልብተው እኔ እንኳን አንተ እንኳን ተወልደን ያደግንበትን እኮ environment then and now ብለን እኮ መናገር የምንችልበት እድሜ ኖረናል። እኔ እናንተ እኔ ትላንት ማውቃት ኢትዮጵያ አይደለችም እቺ ኢትዮጵያ። ትላንት እኔ የሀገሬ ስም ኢትዮጵያ የሚለው ስም ሲነሳ ከህፃንነቴ ጀምሮ የሚያደርገኝ ነገር አለ። ከሃይማኖቴ፣ ከአምላኬ ከእግዚአብሔር፣ ከአምልኮዬ ቀጥሎ ለእኔ ሀገር ማለት፣ ኢትዮጵያ ማለት፣ ባንዲራ ማለት፣ ብሔራዊ መዝሙር ማለት it is something emotional attachment አለኝ፣ የሚያደርገኝ ነገር አለ። ዝም ማለት አልችልም። ለምን? ሀገር ጸጋ ናት፣ የእግዚአብሔር ስጦታ ናት። ኢትዮጵያዊነት ክብር ነው።
የመሰረተ ክርስቶስ ቤተ ክርስቲያን አዲስ አበባ ክልል ጽሕፈት ቤት የአረንጓዴ አሻራ ማኖር መርሃ ግብር አከናወነ። ሰብለ በቀለ ተጨማሪ ዝርዝር አላት።
በኢትዮጵያ የኮቪድ-19 ቫይረስ ከገባ በኋላ የቫይረሱ ስርጭት እንዳይጨምር በጋራ የመሰባሰብ አዋጅ መታወጁ ይታወሳል። በዚህም መሰረት ሁሉም ቤተ እምነቶች በጋራ ማምለክን ለጊዜው ያቆሙ በመሆናቸው በአዲስ አበባ ከተማ የሚገኙ 70 የመሰረተ ክርስቶስ ቤተ ክርስቲያን መሪዎች በምስራቅ መሰረተ ክርስቶስ ቤተ ክርስቲያን ተሰብስበው ኮቪድ-19 ከገባ በኋላ እስካሁን የተሰራው ስራ ግምገማ በማካሄድና ችግኝ ተከላ አካሂደዋል።
ኮቪድ-19 በሀገሪቱ ከተከሰተ በኋላ እና ቤተክርስቲያን በጋራ በጸሎት ቤቶች የመገናኘት ፕሮግራም ከተቋረጠ በኋላ በምን አይነት ይዘት ምዕመናቸውን እያገለገሉ እንደሆነ፣ መንፈሳዊ እንቅስቃሴ ምን እንደሚመስል ልምድ ለመለዋወጥና ለወደፊቱም ደግሞ በምን አይነት ሁኔታ መቀጠል እንዳለብን ለመመካከር የተጠራ ጉባኤ ነው። ከዛም ጋራ አብሮ በአገሪቱ እየተከናወነ ያለውን የአረንጓዴ አሻራ ተግባራዊ ለማድረግ በተለይም ደግሞ እንደ መሰረተ ክርስቶስ ጉዳዩን በጣም የምናምንበት አጠንክረንም የምንገፋበት መሆናችንን ለማሳወቅ እነዚህ መሪዎች በጋራ እንዲተክሉ፣ በእርግጥ አጥቢያዎች በየአጥቢያዎቻቸው ምዕመኖቻችን በየአጥቢያዎቻቸው በዚህ ጉዳይ እንዲሳተፉ፣ እንዲተባበሩ፣ እንዲረባረቡ ተደርጓል። እዚህ ደግሞ እኛ የተሰበሰበው አመራር ይህን ስራ ሲሰራ ድጋፍ ወይም ደግሞ በዚህ ጉዳይ ላይ የጨከነ አቋም እንዳለው ለመግለጥ ይሄን ስራ እንሰራለን።
ከ40,000 በላይ አባላት ያላት የአዲስ አበባ ክልል መሰረተ ክርስቶስ ቤተክርስቲያን በኮቪድ ጊዜ አባላቶቿን በምን መንገድ እያገለገለች እንዳለና ከዚህ በኋላም አገልግሎቱን እንዴት እንቀጥል በሚል ሀሳብ ምክክር መደረጉን የአዲስ አበባ ክልል ቤተክርስቲያን የአስተዳደር መሪዎች ጉባኤ ሰብሳቢ አቶ ሰይፈ ወዳጅ ተናግረዋል።
ኮቪድ ጊዜ ቤተክርስቲያን ተዘግታለች። ስለዚህ ወደፊት ምን እናድርግ፣ መፍትሄው ምንድን ነው፣ አገልግሎቱ እንዴት ይቀጥል የሚል ነበረ ምክክሩ። እንግዲህ ከነበረው ችግር አንጻር መዘጋቱ አግባብ ነው፣ መቆየቱም አግባብ ነው። ወደፊት ደግሞ ምን እናርግ የሚለውን አሁንም የመንግስትን አዋጅና የጤና ባለሙያዎች ምክርን መጠበቅ አስፈላጊ እንደሆነ በዚህ ወደ መስማማት ወደ መረዳት መጥተናል ማለት ነው። ሌላኛው አዲስ አበባ ክልል ከ40 ሺህ ህዝብ በላይ አለ። 40 ሺህ ህዝብ በላይ አባላት አሉ መሰረተ ክርስቶስ ቤተክርስቲያን። እነዚህን አባላት ባለው ቴክኖሎጂ በ social media፣ በቴሌቪዥን አገልግሎቱን እየተሰጠ የአዋጁን ጉዳይ በማዳመጥ መጠበቅ የሚለው በዚህ ወደ መስማማት ወይ ደግሞ ወደ አንድ አቋም መምጣት ተችሏል።
በተጨማሪም አቶ ሰይፈ ወዳጅ ህዝበ ክርስቲያኑ በዚህ ወቅት ለተራቡና ለተቸገሩ ወገኖች በሙሉ ድጋፍ እንዲያደርግም አሳስበዋል።
ሰው ይሄንን ነገር ማድረግ ለችግረኛ መድረስ ዋነኛ አስፈላጊም ጉዳይ ነው። ምክንያቱም ማናችንም ባዶ ነን፣ ምንም አይደለም። ብሩም ወርቁም የእግዚአብሔር ነው፣ እኛም የጌታ ነን። ስለዚህ ለችግረኛ እግዚአብሔር ለኛ ባረገው መጠን ለሌላው መድረስ ዘርን ሳናይ፣ መልክን ሳናይ፣ እድሜን ሳናይ፣ የትኛውም ንክኪ ሳናይ ሰው ስለሆነ ሁላችንም ድጋፍ እንድናደርግ ይሄ አንደኛው መለኮታዊ ትእዛዝ ነው። ሁለተኛ በሰብአዊነት ችግረኞችን መርዳት አስፈላጊ ነገር እንደሆነ አጽንኦት ሰጥቼ መምከር ወይም መናገር እፈልጋለሁ።
በዕለቱም 140 ችግኞች ተዘጋጅተው የተተከሉ ሲሆን በእያንዳንዱ ሰው ሁለት ሁለት ችግኞች ተተክለዋል። በተከላው ላይ የተሳተፉ ወገኖች እንደተናገሩት መንግስት ያወጣውን አረንጓዴ አሻራ የማሳረፍ ጥሪ ተከትሎ ሁሉም ሰው ተግባራዊ ማድረግ አለበት ብለዋል።
ችግኝ ተከላ መቼም ለሀገር በጣም አስፈላጊና ዋና ጉዳይ ስለሆነ ቤተክርስቲያንም ደግሞ አንዱ ተልእኮዋ ማልማት ስለሆነ ከወንጌል አገልግሎት አንዱ የልማት ስራ ችግኝ መትከል ስለሆነ ችግኝ በመትከሌ ደስ ብሎኛል።
ያው ችግኝ ተከላ የምድራዊ መንግስት ራዕይ አይደለም። ዋናው የእግዚአብሔር ሀሳብ ነው። እግዚአብሔር ምድርን እንድንንከባከብ ለሰው ልጆች ነው ይህን ኃላፊነት የሰጠው እና ቤተ ክርስቲያን ደግሞ ከሌላው በተሻለ ፊተኛ ሆና ምድርን የመንከባከብ ገጽታዋን የመጠበቅ የማስቀጠል ግዴታም ስላለባት እንደ አንድ የአብያተ ክርስቲያናት ህብረት አባልነታችን እንግዲህ በተለያየ አቅጣጫ እስከዛሬ ይሄ አዋጅ በኢትዮጵያ ደረጃ ከታወጀበት ችግኝ ተከላ ሀሳቡ ከመጣበት ጊዜ ጀምሮ ቤተክርስቲያን እየተከለች ነው ያለችው። እንግዲህ ዛሬም ያው ጊዜውን ጠብቀን ደግሞ የአመታዊውን የችግኝ ተከላ በዚህ በምስራቅ መሰረተ ክርስቶስ ቤተክርስቲያን ግቢ ውስጥ አድርገናል። ቀጣይም እንቀጥላለን ማለት ነው።
ስለ ችግኝ ተከላ ሳስብ ወይም አረንጓዴ አሻራ ስለሚባለው ሀሳብ ሳስብ ችግኝ ከመትከል አይጀምርም። አረንጓዴ አሻራ ይጀምራል ብዬ የማስበው እኔ አገርን ከመውደድ ነው፣ ወይም ስለ ሀገራችን positive የሆነ አመለካከት ሊኖረን ይገባል ብዬ አምናለሁ። እና መጽሐፍ ቅዱስ ሲናገር በኤርሚያስ መጽሐፍ ላይ እግዚአብሔር ቃል እንግዳ ለሆኑባት ለባቢሎን ከተማ እንኳን እንዲያስቧት፣ እንዲጸልዩላት፣ ስለሷ መልካምን እንዲመኙ ይናገራል። እንኳን የተወለድንበትን ምድርና ሀገርን ቀርቶ አይደለም ማለት ነው። አሁን ያለው generation አማኙ ማህበረሰብ ችግኝ ግዴታዬ ነው ወይ responsibility ነው፣ ኃላፊነቴ ነው፣ መትከል አለብኝ ብቻ ከሚለው ሳይሆን አገሩን ከመውደድ የሚጀመር ትልቅ assignment ነው ብዬ አስባለሁ። እና ያንን አስመልክተን እንግዲህ ዛሬ ሀገራችንን ከመውደድ የተነሳ ለምድራችን ይጠቅማል ብለን የምናስበውን ችግኝ ተክለናል።
በዘንድሮው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር እስካሁን ከእቅዱ 83% መከናወኑ ተገለጸ።
የአረንጓዴ አሻራ የክረምት ችግኝ ተከላ መርሃ ግብር አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። በመድረኩ የግብርና ሚኒስቴር አቶ ኡመር ሁሴን ባቀረቡት ሪፖርት በዘንድሮ የአረንጓዴ አሻራ መርሃ ግብር እስካሁን ከ4 ቢሊዮን 156 ሚሊዮን በላይ ችግኝ መተከሉን አስታውቀዋል። ይህ ቁጥር በዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ለመትከል ከተያዘው እቅድ ውስጥ 83% መሆኑን ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮ የአረንጓዴ አሻራ እቅድ የእስካሁን አፈጻጸም በጥሩ ሁኔታ ላይ እንደሚገኝ አስታውቀው ቀሪ ጊዜያት እያሉ የችግኝ ተከላው በ83% መሳካቱ የተያዘው እቅድና ዝግጅት ውጤታማ እንደነበር የሚያመላክት መሆኑን አስታውቀዋል።
እስካሁን በተሰራው ስራ አፈጻጸሙ ጥሩ ቢሆንም እቅዱ ሙሉ በሙሉ ለማሳካት በቂ ትኩረት እንደሚያስፈልግም ጠቅላይ ሚኒስትር ዶክተር አብይ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አክለውም ክልሎችም በቀሪ ወር ጊዜ ውስጥ እቅዳቸውን ከማሳካት በተጨማሪ በሙሉ አቅማቸው ተከላው ላይ እንዲሰሩ ጠይቀዋል። የ2013 አረንጓዴ አሻራ የችግኝ ተከላ መርሃ ግብር ለሶስተኛ ዓመት የሚደረግ በመሆኑ ከኢትዮጵያ አልፎ በጎረቤት ሀገራትም እንዲካሄድ መታሰብ አለበት ብለዋል። ኢትዮጵያ የምስራቅ አፍሪካ ሀገራት ቀጠና አስተባብራ እንደምትሄድ ሀገር በአፍሪካ ግንባር ቀደም ስራ መስራት እንዳለባትም አስታውቀዋል። ለዚህም ለቀጣይ ዓመት ለጎረቤት ሀገራትም በሚሊየን የሚቆጠሩ ችግኞች እንዲዘጋጅም ጠቅላይ ሚኒስትር ዶክተር አብይ አሳስበዋል።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል 400 ከሚሆኑ የወንጌላውያን አብያተ ክርስቲያናት መሪዎች ጋር በመሆን በሚሊኒየም ፓርክ በዛሬው ዕለት የችግኝ ተከላ መርሃ ግብር አከናውነዋል። ይህንን ዜና በቀጣይ የዜና እወጃችን የምናቀርበው ይሆናል። በአማራ ክልል 1244 የሕግ ታራሚዎች በይቅርታ መለቀቃቸውን የክልሉ ጠቅላይ አቃቢ ሕግ አስታወቀ። ይቅርታ የተደረገላቸው የእድሉ ተጠቃሚ ከሆኑት መካከልም እድሜያቸው የገፋ፣ የጤና ችግር ያለባቸው፣ አንድ ሶስተኛውን እስር ጊዜያቸውን ያጠናቀቁና የባህሪ ለውጥ ያመጡ ይገኙበታል። በይቅርታ ከተለቀቁት ውስጥም 22ቱ ሴቶች ናቸው። በሙስና፣ በጠለፋና አስገድዶ መድፈር ወንጀል የተፈረደባቸው በይቅርታው አለመካተታቸውን የክልሉ ጠቅላይ አቃቢ ሕግ ገልጿል። ይቅርታ የተደረገላቸው የሕግ ታራሚዎች ወደ ህብረተሰቡ ሲቀላቀሉ የበደሉትን ሕዝብ በልማት ለመካስ ጠንክረው መስራት እንዳለባቸውም ተገልጿል። በአማራ ክልል የኮሮና ቫይረስን ለመከላከል በመጋቢት ወር 2012 ዓ.ም በልዩ ሁኔታ በተደረገው ይቅርታ ከ7000 የሚበልጡ የሕግ ታራሚዎች እንዲለቀቁ ተደርጓል ሲል ኢዜአ ዘግቧል። ተመልካቾቻችን፣ ከባህር ማዶ የዜና ምንጭ ወደ ተገኙ ዜናዎች እናመራለን። በአሜሪካ የካሊፎርኒያ ግዛት የምትገኝ አንዲት ቤተ ክርስቲያን ቤተ ክርስቲያን የክርስቶስ እንጂ የመንግስትና የምድር አስተዳደር አይደለችም ስትል አምልኮ ማካሄድ መጀመሯን አስታወቀች። ኦቦሌሳ ዶላ ተጨማሪ ዝርዝር አለው።
በካሊፎርኒያ የግሬስ ኮሚኒቲ ቤተ ክርስቲያን የሚያገለግለውና እውቁ መጋቢ ጆን ማካርተር በግዛቲቱ አስተዳደሮች ተጥሎ የነበረውን ያለመሰብሰብ እገዳ በመቃወም አምልኮ ማካሄድ መጀመራቸውን አስታውቀዋል። ጆን ማካርተር ሲናገሩም በእነዚህ አስፈሪ ቀናት ውስጥ ሰዎች መሸሻ ሊሆናቸው የሚገባውን እምነት ቤት መዝጋት ትክክል አይደለም ብለዋል። ሰዎች ፈርተው እምነት የሚያገኙበት ስፍራ ቤተ ክርስቲያን ስለሆነ አንዘጋም ሲሉም ተሰምተዋል። ቤተ ክርስቲያኗ በግዛቲቱ በሚገኙ 30 አውራጃዎች ውስጥ የሚገኙ ቤተ ክርስቲያኖቿ ውስጥ በኮሮና ቫይረስ ቁጥር መጨመር ምክንያት ድጋሚ እንዲዘጉ ትዕዛዝ ወጥቶባቸዋል። መጋቢው ይህንን የተናገሩት የቤተ ክርስቲያኑ አስተዳደሮች አንንበረከክም የሚል መግለጫ መስጠታቸውን ተከትሎ ነው። ባለስልጣናትም ቢሆኑ ከስልጣን ገደባቸው አልፈዋልም ብለዋል ጆን ማካርተር። በንግግራቸውም የመንግስት ባለስልጣናት እግዚአብሔር የሰጣቸውን ኃላፊነት ጥሰው ለኢየሱስ ክርስቶስ ብቻ የተሰጠውን በግዛቱ ላይ ያለውን ስልጣን ሊጋፉ ሞክረዋል ሲሉም ተናግረዋል። የኮሮና ቫይረስ መጀመሪያ አካባቢው ላይ በተነሳ ወቅት ቤተ ክርስቲያኗ የተዘጋችውም በመሪዎች ፍቃድና ተነሳሽነት ነው ብለዋል። መጀመሪያ አካባቢ በሚሊዮን የሚቆጠሩ ሰዎች ይሞታሉ ሲባል ለሰዎች ደህንነት ተጠንቅቀን ዘግተን ነበር። አሁን ግን የሟቾች ቁጥር የተባለውን ያክል አስጊ አይደለም። አለመሰብሰብ ለቤተ ክርስቲያን ሲከለከል፣ ለአመፅና ሰልፍ ግን ተፈቅዶ ነበር። ይህ ደግሞ ትክክል አይደለም ብለዋል። መጋቢ ጆን ማካርተር በመንግስት ስልጣንና የክርስቲያን ኃላፊነት መካከል ያለን ግንኙነት ከዳንኤል መጽሐፍ በማንበብ አብራርተዋል። መጋቢው በዳንኤል ዘመን መጸለይ በተከለከለበት ወቅት ሲጸልይ ነበረም ብለዋል። መጋቢ ጆን ሲናገሩም በሀገራቸው አሜሪካ ያለው የውርጃ፣ አልኮልና ሲጋራ የሚገላቸው ሰዎች ቁጥር በርካታ ሆኖ ሳለ ህጋዊ ነው ብለዋል። ሰዎች በዛም ምክንያት እየሞቱም ቢሆን ሆስፒታሎች ዝግ ሆነውባቸዋል። እኛ ግን በእግዚአብሔር እናምናለን፣ አንንበረከክም ብለዋል በስብከታቸው። ወቅቱም የሚፈራበት ሳይሆን ቤተ ክርስቲያን የእውነት የክርስቶስ ቤተ ክርስቲያን የምትሆንበት ጊዜ ነው ብለዋል። ክርስቶስ የቤተ ክርስቲያን ራስ ነው፣ ማንም አይደለም ብለዋል መጋቢ ጆን ማካርተር። ሌሎች አብያተ ክርስቲያናት ግን በቤተ ክርስቲያኗና መጋቢ ጆን ማካርተር ውሳኔ አለመስማማታቸውንም ገልጸዋል።
የተወደዳችሁ ተመልካቾቻችን፣ ኮቪድ-19ን ለመከላከል በእግዚአብሔር ፊት በጸሎት በመትጋትና አስፈላጊውን ጥንቃቄ በማድረግ ራሳችንን እንድንጠብቅ ኢቫንጀሊካል ቲቪ መልእክት ያስተላልፋል። ኢቫንጀሊካል ቲቪ፣ ወንጌል ለዓለም ሁሉ።